የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የ7 ለ7 ክፍለ ጦር ድል ተጎናጽፏል። የአማራ ፋኖ በጎጃም ተጋድሎ ላገዛዙ የራስ ምታት መሆኑ ተነግሯል። አማራን ለመግደል ያሰፈሰፉ ኃይላት ላይ ማስጠንቀቂያም ተሰጥቷል። ሐራ መሬት በተባለው የታደሰ ወረደ ኃይል ጦርነት ሊከፈትበት ነው እየተባለ ነው። ኢሳያስ አፈወርቂ የኢትዮጵያውን አገዛዝ አስጠነቀቁ። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴሊ ኒውስ ቤተሰቦች ነው። የሐምሌ 13 2017 ዓ.ም የዕለተ ሰንበቱን የጠዋቱን ትኩስና የግንባር መረጃዎችን ይዘን ቀርበናል። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ ቤተሰብ እንድትሆኑ አብራችሁን እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የ7 ለ7 ክፍለ ጦር ድል ተጎናጽፏል። የአብይ አህመድ አገዛዝ ወንበር አስጠባቂ ሚሊሻና የብርሃኑ ጁላ ተላላኪ መከላከያ በዚህ ሰሞን አድማሱን አስፍቶ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና የ7 ለ7 ክፍለ ጦር አመራሮችን፣ ቤተሰብ፣ ህጻናትንና ሴቶችን እንዲሁም በጥርጣሬ የፋኖ ቤተሰብ ያልሆኑ እየቀለጡ መብራት የሚሆኑ መምህራንን በየቤቱ እየዞረ አጣዬ ማረሚያ ቤት እያጎረ እንደሆነ በሁሉም የሚዲያ አካላት መልቀቃችን የሚታወቅ ነው ብሏል እዙ። ሆኖም በፋኖ እየደረሰበት ያለውን ሽንፈት ባለማመን እያደረገ ባለው እንቅስቃሴ የተበሳጩት የ7 ለ7 ክፍለ ጦር ከአያት አባቶቻቸው በወሰዱት እልህ ዛሬም እንደ ትናንትናው የጀግንነት ባለቤትነታቸውን አስመስክረዋል ነው የተባለው። ይህ በእንዲህ እንዳለ ትናንት ሐምሌ 12 2017 ዓ.ም በኤፍራታና ግድም ወረዳ አምቦ በር ወተጋ ቀበሌ መጥቆሪያ ሚካኤል አካባቢ በተደረገው የደፈጣ ውጊያ አንድ ኦራል የመከላከያ ኃይል በጀግኖች አናብስት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የ7 ለ7 ክፍል ኦራሉ ላይ የነበረውን የጠላት ኃይል በመደምሰስና ኦራሉን ከጥቅም ውጭ በማድረግ ድል ተጎናጽፏል። የአማራ ፋኖ በጎጃም ተጋድሎ ላገዛዙ ራስ ምታት መሆኑ ተነግሯል። አገዛዙ በአማራ ላይ ጦርነት ከከፈተ ጊዜ ጀምሮ አራቱም የአማራ ግዛት ፋኖ አደረጃጀቶች የገባውን ወራሪ ሰራዊት እንደ ቤርሙዳ ውጠው በማስቀረትና ስንቅና ትጥቁን በመማረክ ከክላሽ እስከ ዲሽቃና ዙ መሳሪያዎች ታጥቀዋል። አገዛዙ በተደጋጋሚ ከፍተኛ ኃይሉን ከሚያስገባባቸው ቀጠናዎች አንዱ ደግሞ የጎጃም ምድር ነው። ወደ ጎጃም ምድር የገባው ወራሪ ኃይል ከፍተኛ ሽንፈትን እየተከናነበ የጎጃሙ ፋኖ ለአገዛዙ የራስ ምታት መሆኑ ነው እየተነገረ ያለው። የአማራ ፋኖ በጎጃም ያሰለጥናል፣ ማርኮ ይታጠቃል፣ ራሱን በወታደራዊ መዋቅር አደራጅቶ ወራሪውን ኃይል ያነክታል። የሚሆነው ብቁ የአመራር ስርዓት ያለ በመሆኑ ነውም ተብሏል። ከሰሞኑ የደጋዳሞት ቀመር የተባለለትን ኦፕሬሽን የፈጸመውም በዚህ ብቃት ላይ ተመስርቶ ነውም እየተባለ ነው። በትናንትና ውሎም አስደናቂ ጀብዶዎችን ፈጽሟል የተባለው የአገዛዙ ኃይል ጊዮን ብርጌድ ኃይለ ኢየሱስ አድማሱ ሻለቃን መቀላቀሉም ተነግሯል። ሰከላ ወረዳ ግሽ አባይ ከተማ የመሸገው የአብይ አህመድ ወንበር አስጠባቂ ኃይል ከጊዜ ወደ ጊዜ እየተመናመነ መሆኑም ተነግሯል። የአገዛዙ አባላት በየጊዜው ከሚደርስባቸው ማንነት ተኮር እንግልትና ግፍ የተነሳ ከነሙሉ ትጥቃቸው ፋኖን እየተቀላቀሉ ነው። አስር አለቃ ታደሰ ወደ መከላከያ ከተቀላቀለ አንስቶ ተቋሙ ውስጥ አማራ በመሆኑ ብቻ ብዙ እንግልትና መከራ እንዳሳለፈ ይናገራል። ብዙዎቹ የመከላከያ አባላት አማራ በመሆናቸው ብቻ እየታሰሩና እየተረሸኑ እንደሆነም ይገልጻሉ። በዚህም የተነሳ ያለማንም አስገዳጅ በራሱ ፈቃድ አገዛዙን በምክንያት ጊዮን ብርጌድ ኃይለ ኢየሱስ አድማሱ ሻለቃን ከነሙሉ ትጥቁ መቀላቀሉን የቻለ አድማሱ የጊዮን ብርጌድ ቃል አቀባይ መረጃውን አድርሶናል። በተመሳሳይ የአማራ ፋኖ በጎጃም ሳሙኤል አወቀ 9ኛ ክፍለ ጦር አባይ ሸለቆ ብርጌድ በመካነ ሰላም መቅደላ ከተማ ተዋና ሐሙስ ገበያ በተባሉ ሶስት ከተሞች ላይ ውጊያ በማድረግ ድል ተቀዳጅቷል። ሌሊቱን ባላሰበውና ባልጠበቀው ሰዓት ጥቃት የተከፈተበት ጠላት ዓመት ሙሉ የገነባው ምሽግ ተርብ ከሆኑ የፋኖ ጥይት ግንባሩን ከመባል ሊያድኑት አልቻሉም ነው የተባለው። ጥቃቱን መቋቋም ያቃተው የብርሃኑ ጁላ ወታደር ነፍሱን ለማትረፍ ጥይቱን ወደ ሰማይ እየተኮሰ ያደረ ሲሆን የሞተው ሞቶ የቀረውን በከባድ መሳሪያ ሽፋን በማስተረፍ ችሏል ነው የተባለው። በስምንተኛ በላይ ዘለቀ ክፍለ ጦር የሰርጎ ገብ ጥቃቱና አውደ ውጊያው እንደቀጠለ ነውም ተብሏል። የሽፈራው ገርባው ልጆች በሰልኩላልና ቀበሌና በኤድውሃ ከተማ በመግባት ባረመኔው ሰራዊት ላይ ከባድ ጉዳት አድርሰዋል። ሽፈራው ገርባው ብርጌድ ባካሄደው ውጊያ በርካቶችን መደምሰስና ማቁሰል ችሏል ነው የተባለው። የስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ዛምበራ ብርጌድ በደጀን ከተማ ሰርጎ በመግባት የአረመኔው ስርዓት አገልጋይን አንቆ አውጥቶታል። በደጀን ከተማ በፈጸመው የሰርጎ ገብ ኦፕሬሽን የአረመኔው ስርዓት አገልጋይ የነበር ባንዳ ያየ አዳሙ የተባለ የደጀን ከተማ አስተዳደር ግብግብ ቀበሌ የብልጽግና ሊቀመንበር በንስሮች ዛምበራ ብርጌድ በሰርጎ ገብ ኦፕሬሽን በቁጥጥር ስር ውሏል። በሌላ የሰርጎ ገብ ጥቃት የስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ደባይ ጮቄ ብርጌድ በደባይ ጥላትግን ወረዳ ቁይ ከተማ የሰርጎ ገብ ጥቃት ፈጽሟል። ደባይ ጮቄ ብርጌድ በደባይ ጥላትግን ወረዳ ቁይ ከተማ ልዩ ቦታው አስተዳደር እና አረቄ ገበያ ላይ ሰርጎ በመግባት የቦምብ ጥቃት ፈጽሟል። በዚህም የሰርጎ ገብ ጥቃት ባንዳ አለሙ አሊ የሰላምና ደህንነት ኃላፊ፣ ባንዳ ጌታ ፈጠነ የሚሊሻ አባል፣ ባንዳ እንዳወቀ አያሌው የብልጽግናና ደህንነት አባል ከባድ ቁስለኛ መሆናቸውም ተረጋግጧል። ይህን የመሰለ ጥቃትና ምት መቋቋም ያቃተው ጠላት እየከዳ ፋኖን መቀላቀሉም ቀጥሏል። መሰረታዊ ወታደር ተዋቸው ወንድ የ75ኛ ክፍለ ጦር ሁለተኛ ሬጅመንት ሻምበል 2 የነበረ ሲሆን ሙሉ ትጥቁን በመያዝ ከሰዴ ከተማ ከአብይ አሽከሮች መካከል በመክዳት ወደ ግዙፉ ሁለተኛ ተፈራ ዳምጤ ክፍለ ጦር መዝገበ ጮቄ ብርጌድ ሲቀላቀል፣ በተመሳሳይም አንድ መሰረታዊ ወታደር መብረቁ ብርጌድን ተቀላቅሏል። በሌላ በኩል ሁለት የመከላከያ ሰራዊት አባላት የአረመኔውን የአብይ አህመድ አገዛዝ በመክዳት ከነሙሉ ትጥቃቸው የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድን ተቀላቅሏል። ይህንንም ተከትሎ አረመኔው የጠላት ኃይል የከዱትን መከላከያዎች ለመያዝ አሰች ወደ ተባለ ቦታ እንቅስቃሴ ያደረገ ቢሆንም ጀግኖቹ የአባይ መተከል ብርጌድ አባላት ከስድስት ባልበለጡ የፋኖ ኃይሎች በተደረገ የደፈጣ ጥቃት ሶስት የመከላከያ ሰራዊት አባላትን መግደል ሲቻል ሁለት ቁስለኛ በማድረግ ወደ መጣበት እንዲፈረጥጥ ማድረግ ተችሏል። እንዲሁም አንድ ሚኒሻ ጃዊ ከተማ ዳንግላ በርኬላ በአናብስቶቹ የአባይ መተከል ብርጌድ አባላት ተወግዷልም ተብሏል። አማራን ለመግደል ያሰፈሰፉ ኃይላት ላይ ማስጠንቀቂያ ተሰጠ። አማራን ለመግደል በአንድ በኩል ጸረ አማራው መንግስት በከፍተኛ አቅም ይፋዊ ጦርነት አውጆ ገጥሟል። ይህንን ለማሳካት ብአዴን በየሰፈሩ፣ በየወረዳው፣ በየቀበሌው የሚገኙ የፋኖ አባላትን አመራሮችን ይዘዋል። እያንዳንዱ የብአዴን አመራር ከዚህ በኋላ የምትመዘነው ጉሮሮ የሚወጣው ሆዴ የሚሞላው በሰፈር የሚንቀሳቀስን ከተራ አባል እስከ አመራር ፋኖ በውስጥ ታጋይ ስም እስኪያስክ ድረስ ነው የሚል ካድሬያዊ አሰራርም ወርዶለታልም ተብሏል። በዚህና በመጀመሪያው የአገዛዙ ስልት ጀርባ በመረጃ ሹላኪነት ስም የመንግስት ደህንነቶች የፋኖን የጀርባ አጥንት ለማጥናት ከመስራታቸውን ባሻገር አማራን የመከፋፈል ስራ የሚሰሩ ናቸውም ተብሏል። ሁለተኛው ገዳይ ቡድን ደግሞ ኢትዮጵያዊ ቡድን ነውም እየተባለ ነው። ይሄ ቡድን እየተሰባሰበ የሚገኝ ሲሆን ከሚዲያ ቡድን እስከ ፖለቲከኞች የአማራን ብሔርተኝነት መግታት አለብን ብሎም ተነስቷል። ይሄ ቡድን ፐርሰንቱ ትንሽ ቢሆንም በፋኖ ውስጥ ግን እጅ አለው እየተባለ ነው። ሶስተኛው ቀባሪ ኃይል ደግሞ ራሱ አማራው ነው የተባለ ሲሆን ለዚህ ኃይል ልብ ሆኖ እየሰራ ያለው ራሱ የፋኖ አመራር ነውም ተብሏል። ታሪክ በዝክሩ አመራር እንዲሆኑ የፈቀደላቸው የፋኖ አመራሮች የአማራን ትግል ጠላት ወደሚፈልገው አቅጣጫ እየመሩት ነውም ተብሏል። እነኚህ የፋኖ አመራሮች ጥፋታቸውንና ስህተታቸውን በልካቸው መናገር ካልተቻለ ሁሉም ነገር ምኞትና ህልም ብቻ ነው የሚሆነው የሚለው የፖለቲካ ተንታኙ አቶ ይድነቃቸው ሸዋንግዛው በክንድ ነው። ተንታኙ አክሎም ከጥሩ ጎን ከጎናቸው እንቁም፣ እንዲጠነክሩ እናግዛቸው፣ አንድ እንዲሆኑ እንርዳቸው፣ የሚታየንን እንጠቁማቸው ካለ በኋላ ይሁን እንጂ አማራን መቀመቅ ከቶ የጠላቶቻችን ባሪያ በከፋ መልኩ የሚጠፋ ከምናደርገው ከስህተታቸው ተመለሱ የማለት ልምድ ይኖረንም ይላል። ይህ አሰላለፍ የአማራን አንድነት የመከላከል አቅም የመቆም እግር ሽባ የሚያደርግ ነውና ትልቁ ጠላት አማራን በተናጠል ቀርጥፎ እንዲበላው ትልቅ የመግቢያ በር ይፈጥራልም ይላል አቶ ይድነቃቸው። ህዝብ ዋጋ እየከፈለና እየደቀቀ መሆኑንም ዓይንን ገልጦ ማየት ይገባልም ሲል ያክላል ተንታኙ። ብዙዎቻችን በሚያምር ቋንቋ ልብን በሚንጥም በሚነሽጥም ቅኔ የተቀኘንላቸው አወደስናቸው የሚለው አቶ ይድነቃቸው በማድነቅ ስምና ዝና በሚባል በሽታ ቀርጥፈንም በልተናቸዋለን ብሏል። አሁን ከዚህ የዘለለ የሆነ ነገር ማድረጊያ ጊዜያችን ነው ሲልም የመፍትሄ አቅጣጫውን ይጠቁማል ተንታኙ። ተሳስተሃል ተመለስ ማለት የመጣንባቸው ጊዜያቶቻችንን ያስከፈሉን ዋጋዎችን መመርመር፣ ማጥናት፣ መገምገም አለብን። ህዝብ ይታዘባል ሲልም ይናገራል። ህዝባችን አውቆ ነው ዝም ያለን፣ ቀይ መስመሩ እየታለፈ ነው ብሏል። የምንድንበትና የምንሞትለት ቀይ መስመሩ ደግሞ አማራነት ነው፣ ልንደራደርበት አይገባም። አማራን ከአሰፈሰፉ ገዳይ ኃይላት እናድነው ብሏል አቶ ይድነቃቸው። ሀራ መሬት በተባለው አካባቢ የታደሰ ወረደ ኃይል ጦርነት ሊከፈትበት ነው እየተባለ ነው። ከህወሓት ያፈነገጠው ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት በዚህ ዓመት መጨረሻ ትግራይን ሙሉ ለሙሉ ለመቆጣጠር አቅዷል እየተባለ ነው። ከህወሓት ታጣቂ ኃይል ያፈነገጠውና ራሱን ሀራ መሬት ብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱ ተሰምቷል። በዚህ ዓመት መጨረሻ የትግራይን ሙሉ ለሙሉ ለመቆጣጠር እቅድ መንደፋቸውም ታውቋል። ጀኔራል ታደሰ ወረደ በፌዴራሉ መንግስት ይደገፋል ያሉ ሲሆን ይህ ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን የፈረንሳዊ አፍሪኬ ኤክሴስ አይ ዘግቧል። ከመቀሌ በስተምስራቅ 110 ኪሎ ሜትር ርቀት ላይ በምትገኘው ላኮራ አቅራቢያ ከሚገኙት ግንባሮች አንዱ አዛዥ የሆኑት ሸዊት ቢተው በዓመቱ መጨረሻ ትግራይ እንቆጣጠራለን ሲሉ ለዜና ምንጩ ተናግረዋል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር በምዕራብ ትግራይ ወይም በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መስርቷል ነው የተባለው። ከእነዚህ ቦታዎች ታጋዮቹ የህወሓትን አመራር ለማፍረስ ጸጥ ያለ አብዮት ብለው የገለጹትን እቅድ እያዘጋጁ እንደሆነ ጠቅሷል።
ከተሾሙ 100 ቀን ያስቆጠሩት ጀኔራል ታደሰ ወረደ በዚህ ሳምንት መጀመሪያ በሰጡት አስተያየት ይህ ታጣቂ ኃይል ጥቃት ከከፈተብን ትንኮሳው በፌዴራሉ መንግስት እንደተደረገ እንቆጥረዋለን በማለት ተናግረው ነበር። የሐራ መሬት አመራሮች ከፌዴራል መንግስት ምንም አይነት ድጋፍና እገዛ እንደሚያገኙ በተደጋጋሚ የሚናገሩ ቢሆንም አፍሪካን ኢንተለጀንስ ግን ከወራት በፊት በወጣው ዘገባ ቡድኑ በፌዴራል መንግስት እንደሚደገፍም ዘግቧል። ህወሓትም መንግስት በአፋር ታጣቂ ኃይል እያደራጀብኝ ነው ሲልም እየከሰሰ ይገኛል። ህዝባዊ ወያኔ ሓርነት ትግራይ አክሎም የኢትዮጵያ ፌዴራል መንግስት የፕሪቶሪያውን የሰላም ስምምነት ከመተግበር ይልቅ ለሌላ ጦርነት ዝግጅት እያደረገ ነው ሲልም በጽኑ ከሷል። ህወሓት በዚህ ሳምንት ባወጣው መግለጫ የፌዴራል መንግስት በትግራይ ላይ የማስፈራራት ዘመቻና የኢኮኖሚ ከበባ እያካሄደ መሆኑን ገልጾ የትግራይ ህዝብ የፍትሐዊነት ጥያቄ በጦርነት ዛቻ ሊታፈን አይችልም ሲልም አስጠንቅቋል። መግለጫው ህወሓትና የትግራይ ህዝብ ሁለቱም ልዩነቶችን በሰላማዊ መንገድ እንዲፈቱ የማይናወጥ አቋም እንዳላቸው ገልጿል። ለዚህም እንደ ማሳያ ባለፈው ሳምንት ወደ መቀሌ የመጡትን የኢትዮጵያ የሃይማኖት ተቋማት ጉባኤ ልዑካንን ተቀብሎ ማወያየቱን አስታውሷል። ህወሓት እንዳለው የልዑካኑ አባላት በትግራይ በኩል ያለውን የሰላም ፍላጎት ሲመለከቱ ከሰሙትና መሬት ላይ ካገኙት በእጅጉ የተለየ ነው በማለትም መገረማቸውን ገልጿል። የህወሓት መግለጫ በፌዴራል መንግስት ላይ ትግራይን ህዝብ ለማተራመስ የታጠቁ ኃይሎችን እያደራጀና እያስታጠቀ ነው ሲል ክስ ያቀረበ ሲሆን በተጨማሪም የኢኮኖሚ ከበባ እየተደረገ ነው ብሏል። ዘይት ወደ ትግራይ እንዳይገባ በመከልከል ባለፉት ዓመታት ሲጠቀምበት የነበረውን የዘር ማጥፋት ዘዴና ከበባ እንደገና ተግባራዊ አድርጓል ሲልም አክሎ ከሷል። የፕሪቶሪያ ስምምነትን በመጣስም መንግስት የገባውን ቃል ከመፈጸምና ተፈናቃዮችን በሰላም በደህንነት ወደ ቀያቸው ከመመለስ ይልቅ ያለ ደህንነት ወደ ሀገሩ እገባለሁ እያለ ይጮሃል ብሏል። ህዝቡ ማንነቱን ሳይቀይርና ደህንነቱ በተጠበቀ መልኩ ወደ ቤቱ መመለስ እንዳለበትም አሳስቧል። በመጨረሻም መግለጫው የፌዴራል መንግስት ተደጋጋሚ ኢፍትሐዊነትን በማድረስ ሌላ የጦርነት ደመና ከመፍጠር እንዲቆጠብ አስጠንቅቋል። ይህ ካልሆነ ግን የትግራይ ህዝብና ህወሓት ለህልውናውና ለሉዓላዊነቱ የሚያደርጉትን ሰላማዊ የፖለቲካ ትግል ይቀጥላሉ ሲልም አቋሙን በግልጽ አስቀምጧል። ይህ የህወሓት መግለጫ በቅርቡ የሃይማኖት አባቶች ወደ መቀሌ ካደረጉት ተልዕኮ በኋላ የመጣ ሲሆን በፌዴራል መንግስትና በትግራይ ኃይሎች መካከል ያለው ውጥረት ከመቼውም ጊዜ በላይ ተባብሶ እንደሚገኝም በግልጽ ያመለክታል። ኢሳያስ አፈወርቂ የኢትዮጵያውን አገዛዝ አስጠንቅቋል። ኤርትራ የባህር በር ካልሰጠች ድሮን አለን፣ 130 ሚሊዮን ህዝብ አለን፣ ቴክኖሎጂ አለን፣ በኃይል እንወራለን ወዘተ በማለት ፕሮፓጋንዳ መንዛት ትርጉም የለውም ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያን አስመልክቶ በሰጡት ማብራሪያ ላይ ተናግሯል። ኢሳያስ አፈወርቂ ኢትዮጵያና ዩናይትድ ኔሽን በኤርትራ ላይ የውሸት መረጃ በማሰራጨት እንደተበሳጩ ገልጸው የትራምፕ አስተዳደርን በቅርበት እየተከታተሉትና ከዋሽንግተን ጋር አዎንታዊ ግንኙነት ለመመሰረት እቅድ እንዳላቸውም ጠቅሷል። ሆኖም እነዚህን ጥረቶች ለማዳከም የሚሞክሩ አንዳንድ ሎቢስቶች አሉ ካሉ በኋላ ብሪክስ ምንም ጥቅም እንደሌለው አክለውም አብራርተዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።